السلام عليكم ورحمة الله وبركاته። ውድ የዩቲዩብ ተከታታዮች ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው ከኛ ጋር አልሐምዱሊላህ። ዛሬ ደግሞ ያው የምገኘው ወሸሮ ሄጄ ነው ማለት ነው። በሰባት ወይራ ስር ሄጄ ነው እና የእህቴን መዝጊያ ላስለካ ሄጄ ነው ማለት ነው። ኢንሻአላህ እንዲሰራላት እና ለእናንተ የሚጠቅማል ያልኩትን ለእናንተ የሚጠቅማችሁን ማድረግ ያለባችሁን ነግራችኋለሁ ኢንሻአላህ። እና እስከ መጨረሻው ድረስ ተከታተሉ ማለት ነው። ደግሞ ዛሬ ለእናንተ ይጠቅማል ያልኩትን ነው፣ ይጠቅማችኋልም። ተጠቀማችሁ ደግሞ እናንተ subscribe፣ like እያደረጋችሁ ለሌሎችም ደግሞ share ታደርጉላችኋላችሁ ማለት ነው ውድ ቤተሰቦቼ። እና እንግዲህ ያው መዝጊያ ስታስገጥሙም ሆነ ትታሰሩም ሆነ በተለይ ደግሞ መዝጊያ ስታስገጥሙ ሁለተኛ መታችሁ መዝጊያ የምታስገጥሙም ልኖሩ ትችላላችሁ። አረብ ሀገር ብዙ አመት ለፍታችሁ የማይሆን መዝጊያ ይገጠምና እናንተ መልሳችሁ እዛ ሆናችሁ ጥሩ መዝጊያ ይሏችሁና ወይም የተሳሳተ መዝጊያ አለጎ የሆነ ዝም ብሎ ደግሞ በርካሽ በትንሽ ብር ገዙትና ግን ብዙ ጊዜ የማያገለግል በሮች አሉ ማለት ነው። እና እነዛን አለመሰራት ጥሩ ብር ለመሰራት ካሰባችሁ መጀመሪያ ላይ የሚሰራላችሁን ሰው ታወያዩታላችሁ። እንዴት ያለ በር ነው የሚገጠምልኝ፣ ቤትም ደግሞ ትታሰሩ እንዴት ያለ ነው የምሰራው ምናምን ብላችሁ ይሄ ቦታ ለእኔ ይጠቅማል ወይ፣ ገደል ቦታ አይደለም ወይ፣ ለወደፊቱ ፕላን ያገኘዋል ወይም አያገኘውም የሚለውን አጣርታችሁ ብትሰሩ የተመረጠ ነው ማለት ነው። ውድ ቤተሰብ፣ በኋላ ላይ ሰርታችሁ እናንተ እኛ አረብ ሀገር ብዙ አመት ለፍታችሁ ነው አውቀዋለሁኝ። እኔም አረብ ሀገር ብዙ አመት ሰርቻለሁኝ። ድካሙንም ሁሉንም አውቀዋለሁኝ ማለት ነው። ስንበላ ራሱ ኑ ቶሎ እያሉ የሚቀሰቅሱን አረቦች አሉ ማለት ነው። ስንቀመጥ የማይወዱ አረቦች አሉ። እንደዛ እንዳይሆን ደግሞ እናንተ ጥሩ ቤት ለመስራት ታሰባችሁ ደግሞ መጀመሪያ መመካከር የሚያሰው ባለሙያው ጋር መመካከር አለባችሁ ማለት ነው። አሁን ምሳሌ በር ለማስገጠም ታሰባችሁ ጥሩ በር አንዳንዴ ብሩ ተወደደብን ቢያንስ ከ4,000 5,000 ለሚጨምር በር ማለት ነው። የማይረባ በር ልታሰሩና በኋላ ላይ ብዙ አመት ላይ ይቀመጥ ብዙ አመት ላይ ያገለግል ይችላል፣ ሊወላገድ ይችላል፣ በቃ ሊቆሽሽ ቶሎ ይችላል። ያን እንደዛ ያለው በር እንዳይሰራ ባለሙያውንና ቤተሰቦቻችሁን አገናኝታችሁ እንግዲህ የሚያሰራ አባትም ሆነ ሌላም ሰው ወኪል ሊኖር ይችላል። ያንን ቤት የሚሰራ ምን አይነት ቦታ ላይ ነው የተሰራው ቤቱ፣ ምን አይነት በር ቢገጠምለት ቤታችን ያምራል፣ አይንከረፈፍም ምናምን የሚለውን ሁሉ አጣርታችሁ ቤታችሁን ብታሰሩ የተመረጠ ነው ማለት ነው የሚሆነው። ምክንያቱም እናንተ ለፍታችሁ እንዳልኳችሁ አሁን አብዛኛው ቤት አንዳንዱ ቤት አለ ገደል ላይ የተሰራ የማይሆን ቦታ የተሰራ ቤት አለ። አንዳንዴ እናንተ ብዙ አመት ሰርታችሁ ብዙ ብር ካዋጣችሁ ጉልበታችሁን ተለፋችሁ ደህና ቤት መስራት ትችላላችሁ። ቤተሰብ የማይሆን ቤት ቦታ ገዝታችሁ የማይሆን ቤት ሰርታችሁ እናንተ በኋላ ለምን እንደገና ትከስራላችሁ? እዚህ አረብ ሀገር ሂዶ ያላወቀ እዚህ ያለ ቤተሰብ የእኛን ልፋት የእኛን ድካም የሚያይ ቤተሰብ የለም። እውነትን ነው የምነግራችሁ። ወይም እናንተ የምታረጉለትን ብር የምትሰጡትን ብር ብቻ ነው እዚህ ሀገር የሚያው ማለት ነው። አሁን በነገራችን ላይ ቤተሰብ በጣም ተቀይሯል። በጣም በጣም ልነግራችሁ አልችልም። ከአንዳንዱ ቤተሰብ በቀር ብራችሁን ይበሉና ያልሆነ ቤት ሊሰሩላችሁ ይችላሉ። ያልሆነ ቦታ ወይም ገደል ቦታ ተሆነ አንቺ በኋላ ነሽ የምትጸጸችው፣ አንቺ በኋላ ነው ንዴት የምትገቢው። ግን በቃ አባትሽም ቢሆን የሚሰራልሽ እህትሽም ቢሆን ሌላ ሰው እናንተ የምታምኑት ጓደኛ፣ የሚስጥር ጓደኛ ሊኖራችሁ ይችላል። የሚስጥር ቤተሰብ ሊኖራችሁ ይችላል። ያንም ቦታችሁን ሄዶ ፎቶ አንስቶ ቢያሳያችሁ ይሻላል ማለት ነው። ያሳያችሁ በቃ የእናንተ ቤት ነው፣ ፎቶ ሂዶ ያንሳላችሁ፣ ያሳያችሁ። ምን ችግር አለው ብታዩት እናንተ ማለት ነው። ያዩት ነገር ይሻላል። አሁን ያልሆነ ቤት እየሰሩ ይሄ ነው ያንቺ ብለው ሌላ ቤት የሚያሳዩ ቤተሰብ ስንት ቤተሰብ አለ፣ ስንት ማለት ነው። ምክንያቱም ቢያንስ እሱ ምሳሌ የሆነ ወይ በነጥብ የሚገዛውን ወይ 800,000 ወይም ደግሞ 700,000 ቀለል ያለ ቦታ ገዝቶ አንቺ ግን በነጥብ ደህና ቦታ ከተማ ቦታ ገዛልኝ ያልሽውን ብር ገጠር ላይ ምናምን ማይሆን ቦታ ገዝቶ ብራችሁን የሚያጠፋ ቤተሰብ ይኖራል ማለት ነው። ባለም አላችሁት ቤተሰብ ብቻ የሆነ ይሁን ግን እናንተ ተለፋችሁ አይቀር ደህና ቤት ስሩ፣ ደህና ቦታ ደግሞ አሁን በዚህ በነገራችን ላይ አሁን በወሸሮ ምናምን አሁን አለ ያው ለስራ አይሆንም። ይሄንን ማመን አለባችሁ። ከተማ ነው ብላችሁ ሳይሆን በቃ ለመኖሪያ ብላችሁ አምናችሁ ነው የምገዙት። ላኪን ግን ደግሞ ከተማ የሆነ ነገር ብር ብትይዙ ከተማ ቦታ ኮንቴነርም ሊሆን ይችላል፣ ሌላ ነገር ደግሞ የምትሰሩበት ብር ግድ ስለሚያስፈልጋችሁ ከተማ ደግሞ የተወሰነ ለመስራት ወረት ነገር ብትይዙ እየተመረጠ ነው ማለት ነው። ውድ ተመልካቾቼ፣ ዝም ብላችሁ ብራችሁን ታታርበቀብቁ ሳታጠፉ እንዳይጠፋባችሁ ነው የምነግራችሁ ማለት ነው። ቤት ተሰራችሁ ደህና በር ይገጠምላችሁ። ትታሰር ደግሞ ገደል ላይ ከሆነ፣ አሁን ምሳሌ የሆነ ቤት ትሰሩ ገደል ላይ ከሆነ በጣም ወጩ በጣም ነው የሚበዛባቸው። ምክንያቱም ተታይ ማሰር አለ፣ ያ ቤት ብቻ በጣም ከባድ ነው። ወላሂ ነው የምላችሁ። እኔ አሁን የማየው ብዙ ነገር የታዘብኩት ነገር አለ። አንዳንድ ቤት ሳየው በጣም ገደል ቦታ የተሰራ ቤት ብዙ ቤት እያየሁ ነው እኔ ማለት ነው። እና እኛ አረብ ሀገር የአረብ ሀገር ውጤት ነው ይሄ ሁላ የምታዩት። ወላሂ አረብ ሀገር ሄደ ሴት ናት ይሄ ሁላ። አሁን ምሳሌ በሰባት ወይራ እኛ በፊት በምናውቀው ዘንጋዳ ምናምን ነበረ። ሰባት ወይራ ይጣማል ብለን የማይታሰብ ቦታ ነበረ። አሁን ግን የት እንደደረሰ ታውቃላችሁ? ወደ አማዶ ወሸሮ እየተሸጠ ነው ማለት ነው። ወደ አማዶ ወሸሮ አስባችሁታል እንግዲህ ከቢስቲማ በጣም ከባድ ነው። እና እናንተ የምትገዙበትን ቦታ እየለያችሁ፣ አንዳንዴ ደግሞ ካርታና ፕላን መንገድ ዳር ደግሞ ስትሰሩ መንገዱን ወጣ ብትሉ ነው የሚሻለው። ምክንያቱም አሁን ሰባት ወይራ በጣም ብዙ ቤት የሚፈርሱ አሉ አሁን ላይ ማለት ነው። በጣም መንገዱ ቅየሳ አለ፣ ብዙ ነገር ስላለ ዋናው መንገድ እየተሰራ ስለሆነ አሁን በዛ ሊኖር ይችላል። ግን እናንተ ያልሰራችሁ ደግሞ ትንሽ አሁን ሰባት ወይራ ለመስራት ያሰባችሁ ያልሰራችሁ ትንሽ ቆይታችሁ ብትሰሩ እየተመረጠ ነው እላለሁ። ውድ ተመልካቾቼ፣ ያው ለእናንተ ይጠቅማል ብዬ ነው እያሰብኩት የማቀርብላችሁ። ከተመቻችሁ እንዳልኳችሁ subscribe አድርጉት። በቃ ብስል ሁኑ፣ በቃ ብስል ሁኑ። አሁን ድረስ ብዙ እህቶቻችን ያልተቀየረችሁ አላችሁ። ያልተቀየራችሁ ማለት ሰው ያላችሁን አትስሙ። ሰው ያለውን ሰው ተሰማ። በተለይ የኢትዮጵያ ሰው የሚያወራችሁን እዚህ ሆኖ የሚያወራችሁን ሁሉንም የምትከታተሉ የምትሰሙ ከሆናችሁ እናንተ ውጤታማ አትሆኑም። እውነቱን ነው የምነግራችሁ ማለት ነው። በራሳችሁ confidence መሄድ ያለባችሁ፣ የራሳችሁን ፈጠራ መፍጠር አለባችሁ። ሰው የራሱን ፈጠራ ፈጥሮ ሲሰራ ነው ሁሉ ነገር የሚያምርበት፣ ሁሉ ነገር የሚደሰተው። ማለት የራሳችሁን ፈጠራ ሲሞክሩ፣ አሁን ምሳሌ ኢትዮጵያ ሂጄ የሆነ የልጃችን ያቺ የሰራችውን ስራ እኔም እሰራለሁ ብላችሁ ሳይሆን መስራት ያለባችሁ የራሳችን ስራ፣ በቃ ይሄን ብንሰራ እኮ ለእኛ ይጠቅመናል፣ ይሄን ባንሰራ እኮ እኛን ይጎዳል ብላችሁ ማሰብ አለባችሁ ማለት ነው። የሰውን እንዳትመሩ። አሁን ምሳሌ የአንድ የእህትሽን የጓደኛሽ ትሆናል፣ የጓደኛሽን ስራ አንቺ መልሰሽ መስራት የለብሽም። ለራስሽ ደግሞ ሌላ ስራ መፍጠር ይኖርባችኋል፣ ውድ ተመልካቾች ማለት ነው። ሁላችሁም ኢንሻአላህ አላህ ልብ ይስጠን። በዛ ላይ ደግሞ አላህ ደግሞ እናንተንም አላህ ያጠንክራችሁ። ሀቂቃተን አሁን ከባድ ነው የኢትዮጵያ ኑሮ። ብቻ አልሐምዱሊላህ ዋናው ጤንነት ነው። እንዳታስቡ፣ ጎበዙኑ። ብራችሁን ደግሞ ኢንሻአላህ ለእናንተው ነው። በፊት ላይ የተበላ ነው ተበልተናል፣ ያለ ነው አለን። ከአሁን በኋላ ግን ብስል መሆን አለብን። ለቤተሰብ የምታረጉትን ማወቅ አለባችሁ፣ ለራሳችሁ ደግሞ ማድረግ ያለባችሁ ማወቅ አለባችሁ ማለት ነው። ምክንያቱም መልሳችሁ አረብ ሀገር ለመሰደድ ደግሞ አትሰቡ። አሁን አንዳንዶቻችሁ አላችሁ መልሰን አረብ ሀገር እንሄዳለን፣ መልሰን እንሰራለን ለምን ትላላችሁ? በአንድ ፊት ወሰናችሁ የምትሰሩትን ሰርታችሁ ጠለብ ከሆናችሁ እዛው ጠለብ ቤት የምትሰሩት ማለት ነው። አሁን መልሳችሁ አረብ ሀገር ስትሄዱ በተለይ ደግሞ ያላገባችሁ እህቶቻችን ጊዜያችሁ ያልፋችኋል፣ የመውለድ ጊዜያችን ያልፋል። በቃ ሁሉ ነገር ያልፋል። ሁሉ ነገር በጊዜው ሲሆን ነውና ራሳችሁን ጠብቁ። መልሳችሁ ለመሰደድ አትሞክሩ። ባላችሁ አቅም ደግሞ ተፍጨርጭራችሁ ኢትዮጵያ ሰርታችሁ ለመኖር ሞክሩ። በቃ ወላሂ እኔ አሁን ለምሳሌ አለሁኝ ወደ አረብ ሀገር መሄድ መቼም አልመኘውም፣ መቼም አልመኘውም። በዛ ላይ ግን አላህ ነው የሚያውቀው። ግን እኔ አልሄድም ነው የምለው ማለት ነው አረብ ሀገር። ምክንያቱም አየሁት በቃ አንድ አረብ ሀገር የምንለው ለለውጥ ነው። ለለውጥ እስከሆነ ድረስ ደግሞ እናንተ እዛ ሰርታችሁ ያላችሁበት ደህና ነገር ደህና ወረት ይዛችሁ ነው እንደ ስራችሁ። አሁን አንዳንዶቹ ወረት ምን ያህል ይበቃናል የምትሉ ልጆች አላችሁ። ያ እንግዲህ የእናንተ የስራችሁ ሁኔታ ነው። ምሳሌ አሁን ሱፐር ማርኬት የሚሰራና ገበያ ጉሊት ቁጭ ብሎ ትናንሽ ነገሮችን እህልም ይሆናል እየገዛ የሚሸጥ እዛው ለሚሸጥና ሱፐር ማርኬት የሚሰራ አሁን ብሩ አንድ አይደለም። ይሄ ማሰብ አለባችሁ ማለት ነው። በጣም ይከብዳል እና ይሄንን ብዬ የእናንተ ያው የሁላችንም አላማ ስለሚለያይ የኔም አላማ ይለያያል፣ የእናንተም አላማ የምንሰራው ሁሉ አላማ ስለሚለያይ ለራሳችሁ ስራ ፈጥራችሁ ስትመጡ አላማ አድርጋችሁ ወስናችሁ በቃ መወሰን አለባችሁ። በቃ በእርግጥ እኛ እንወላውላለን። እዛ ሀገራችን ስንመጣ ትንሽ ብርድ የመታን ጊዜ፣ ትንሽ የቆየን ጊዜ ወይም የአረብ ሀገር መሄድ ያለብኝ እዚህም አልቀመጥም፣ እንዴት ብዬ እቀመጣለሁ? እኔማ እዛው ስራ ነው የምሄደው ምናምን ብለን የምንሄድ ያለን። ግን እንደዛ አትበሉ። በቃ አረብ ሀገር ሁለተኛ ለመሄድ ለመሰደድ አትሞክሩ። ምንም ለውጥ የለውም። አሁን እናንተ በልጅነት ያልተለወጣችሁትን ስራ በመስራት ባለብን ሰዓት ታልተለወጥ ለወደፊትም ብንሄድ እኛ አንለወጥም ማለት ነው። እና እናንተ መጀመሪያ ወስኑ። ሁላችንንም ኢንሻአላህ አላህ ያበርታን። ኢንሻአላህ ሌላ መረጃም ሲኖረኝ አቀርብላችኋለሁ ማለት ነው። ብቻ እናንተ subscribe ያደረጋችሁ ተከታተሉኝ። ትዕዛዝ ደግሞ ማዘዝ የፈለጋችሁትን ማዘዝ ትችላላችሁ። አሁን ማሻአላህ ረመዳን እየደረሰ ነው። ለቤተሰቦቻችሁ በርበሬና ሽሮ ደግሞ እንዳዘጋጅላችሁ ከፈለጋችሁ ቀርማችሁ ወረፋ ያዙ። ኢንሻአላህ አዘጋጅላችኋለሁ ማለት ነው። ውድ ቤተሰቦቼ እናንተም በርቱ፣ እኔም እንግዲህ አላህ ያበርታን፣ አይዞን እላለሁኝ። የዛሬው ቪዲዮ እንግዲህ ይህን ይመስላል። ወዳችሁ ፈቅዳችሁ ስለምትከታተሉ በጣም ነው የማመሰግናችሁ። በርቱልኝ ውዶቼ፣ ወዳችኋለሁ ቤተሰቦቼ። ብዙ ቤተሰብ አፍርቼበታለሁ። ዩቲዩብ ማለት ለእኔ ብዙ ነገሬ ነውና አብሽሩልኝ። እሺ እህቶቼ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ።